እንደምን አደራችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንደገና ጌታ እድል ስለሰጠን፣ በፊቱ እንድንሰበሰብ ለሁላችን ጸጋን ስላበዛልን ጌታ ይባረክ። ክብር ለኢየሱስ ይሁን። ከሱ ምሕረት ብቻ የተነሳ ስለሆነ ማለት ነው። ከሱ ደግነት የተነሳ ብቻ ነው ዛሬ የደረስነውና ጌታን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ስለሆነ እስኪ ዛሬ ከኔ ጋር አብረን የእግዚአብሔር ቃል እንከፋፈላለን። ያው በሶስቱ አጥቢያ እየተናገርኩ ስለሆነ ዛሬ የመጨረሻ ንግግሬ እናገራለሁ። ማለትም ቤተክርስቲያን ባወጣችው ወራዊ ፕሮግራም ላይ በሱ ላይ በሶስቱ አጥቢያ ላይ መልእክት ቤተክርስቲያን ለጉባኤ በዚህ ርዕስ ቢሰበክ በሚል ርዕስ ከመሪዎች አውጥተን አንድ ላይ በሶስቱም አጥቢያ ላይ የሚቆሙ አገልጋዮች ይህንን ሀሳብ በአንድ ላይ እየተናገርን እንገኛለን። እንዲህ የሚል ነው፣ ጤናማ የቅዱሳን ህብረት በሚል። ምን አልኳችሁ? እስኪ በሉልኝ። የቅዱሳን ህብረት በሚል ርዕስ በሱ አውጥተን ሶስቱም ሻርጃም ዱባይም አላይን ላይ በዚህ ሀሳብ ላይ በሚቆሙት አገልጋይ ይህን ርዕስ ይዘው በውስጣቸው ባለው መንፈስ ቅዱስ በተናገረን ነገር ላይ አብረን የምንከፋፈልበት ጊዜ ነውና ዱባይ ላይ በአንድ ሀሳብ ተናግሬ የነበረ፣ ትላንት ደግሞ አላይን ላይ ሻርጃ ላይ በሌላ ሀሳብ መንፈስ ቅዱስ በልቤ የሞላውን ቆሮንቶስ ላይ ያለውን ተናግሬ ነበር። ዛሬ ደግሞ በልቤ ያለው ቅዳሜ ዕለት የተናገርኩትን ሀሳብ ነው ዛሬም ለአላይን ባለው ጉባኤ ላይ የምናገረው። ስለዚህ ሁላችንም ኤፌሶ ምዕራፍ 4 ላይ ያለውን ሀሳብ እናወጣና እሱን እንከፋፈላለን። ስብከት በቃይር ሳይሆን በልባችን እንዳገልጋይ የሞላውን በስፍራው በጊዜው ያስፈልጋል የሚለውን የሚመራን መንፈስ ቅዱስ ስለሆነ በልቤ ሙልት ያለውን ይሄኛው ዛሬም አብረን በዚህ ቃል ውስጥ እንከፋፈላለን። ሁላችንም ኤፌሶን ምዕራፍ 4 ላይ ያለውን ቃል እናወጣለን። ኤፌሶን ምዕራፍ 4 ላይ ቁጥር 3፣ ከምዕራፍ 4 ከቁጥር 1 እስከ 3 ድረስ ያለችውን እናነብና ይህን ሶስቱን ቁጥር ብቻ ነው አብረን ዛሬ የምናየው። እንዳገኛችሁ ተስፋ አደርጋለሁ። መጽሐፍ ቅዱስ የሌላችሁ መጽሐፍ ቅዱስ ካላችሁ ሰዎች ጋር እንድታዩ። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ምን በሉ ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ ትጉ። እስኪ አንድ ላይ ሶስት ቁጥር ስለሆነች እናንብባት። አንድ ላይ አንድ ሁለት ሶስት። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ። እዚህ ክፍል ላይ አሁን ያነበብኩትን ኤፌሶ ምዕራፍ 4 ላይ ይህንን መልእክት የጻፈው ማን ነው? ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ከጻፋቸው መልእክቶች ከ13ቱ ወይ 14ቱ ብለን ከጨመርን ከነዚህ ውስጥ አምስቱ የእስር ቤት ደብዳቤዎች ተብሎ ከሚታወቁት አንዱ የኤፌሶን መልእክት ነው። በእስር ቤት ሆኖ የጻፋቸው መልእክት ማለትም በጳውሎስ ውስጥ መንፈስ ቅዱስ እያለፈ የጻፋቸው ደብዳቤ ማለት ነው። ይህንን ደብዳቤ ጳውሎስ ነው የጻፈው፣ በእስር ቤት ውስጥ እንደሆነ እናያለን። የዚህ የምዕራፍ 6 አለው የኤፌሶን መጽሐፍ። በዚህ በምዕራፍ 6 ውስጥ ጳውሎስ በእያንዳንዱ ምዕራፉ ያለውን ሐሳብ ለኤፌሶን ሰዎች ያብራራላቸዋል። በጣም የሚገርመው ዱባይ ላይ ይህን ሐሳብ ተናግሬዋለሁ። ትንሽ ሐሳቡ እንዲያያዝላችሁ ነው ይህን የምናገረው። ምንድነው ጳውሎስ ከጻፋቸው መልእክቶች፣ ደብዳቤዎች ይሄኛውን የኤፌሶን ለየት የሚያደርገው ምንድነው ብለን መጽሐፍ ቅዱሳችን የምናጠና ወይ የምናነብ ከሆነ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው፣ ለገላትያ ሰዎች ሲጽፍላቸው ከነሱ የሕይወት አካሄድ ስህተትና ከስህተት ትምህርት የተነሳ ነው የሚጽፍላቸው የነበረው። በመካከላችሁ እንዲህ ያለ ይህንን አስተካክሉ፣ ይሄ እንዲህ ነው እያለ ይመክራቸው ነበር። ይሄኛው ግን የኤፌሶን መልእክት ስትመለከቱ ከየትኛውም ድካም ተነስቶ ሳይሆን ይልቁንም በኤፌሶን ሰዎች ያላቸው የህብረታቸውን አንድነት ጥንካሬ አይቶ ይበልጥ ይህንን ነገር መቀጠልና መጨመር እንዲችሉ የሚያበረታታ መልእክት ነው ጳውሎስ ይህን ምዕራፍ 6ን የሚጽፍላቸው።
የሚገርመው ምዕራፍ 1 ላይ ጳውሎስ እንዲህ ይላቸዋል። በክርስቶስ የሚገኘው መንፈሳዊ በረከት ይነግራቸዋል። ምዕራፍ 1 ላይ በክርስቶስ በሰማይ ስፍራ ባለበት በዛ ምን ብላቸዋል? ተባርካቸዋል እያለ የተባረኩበትን ከነሱ ያልጀመረ ከእግዚአብሔር በክርስቶስ ጀምሮ ወደ እነሱ የመጣውን መንፈሳዊ በረከት ያብራራላቸዋል ምዕራፍ 1 ላይ። ምዕራፍ 2 ላይ ደግሞ በኃጢአታችሁና በበደላችሁ ሕያው ሙታን የነበሩን አሁን ግን በአብ ቀኝ ከክርስቶስ ጋር ሕይወትን ሰጥቷችኋል፣ ሕያው ሆናችኋል እያለ ሕያው እንደሆኑ ጳውሎስ ለኤፌሶን ሰዎች ምዕራፍ 2 ላይ በእሱ አቅጣጫ ይነግራቸዋል። ምዕራፍ 3 ላይ ደግሞ በዚህ አቅጣጫ ላይ ምን እያለ ነው የሚያወራቸው? እሱ ለአሕዛብ የተላከ ሐዋርያ እንደሆነ ሐዋርያነቱን እያጸና በምዕራፍ 3 ላይ ሐሳብ ይነግራቸዋል። ምዕራፍ 4 አሁን የማካፍላችሁ ቃል ነው። እሱ ልዝለለውና ምዕራፍ 5 ላይ ስመጣ ምዕራፍ 5 ላይ ደግሞ ጳውሎስ እንዲህ ይላቸዋል፣ እንደ ብርሃን ልጆች ተመላለሱ፣ የሚገባው ለመንግስቱ የሚገባ ሕይወት ያስፈልጋቸዋልና ልክ እንደ በውጭ እንዳሉ ሳይሆን እንደተለየ እንደ ብርሃን ልጆች ሆናችሁ እንድትመላለሱ እያለ ምዕራፍ 5 ላይ የሕይወት ስርዓት እንዴት እንደሆነ ይነግራቸዋል። ምዕራፍ 6 ላይ የመዝጊያው ሐሳብ ላይ ሲነግራቸው ደግሞ መንፈሳዊ ውጊያ እንዳለ በእሱ አቅጣጫ እንዲበረቱ ደግሞ እሱን ሐሳብ አጽንቶ ይነግራቸዋል። እንደውም ምዕራፍ 6 ቁጥር 10 ላይ እንደዚህ የሚል ቃል አለ። እንግዲህ በቀረውስ ይላቸዋል። ያ ሁሉ ብሎ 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 መጣና ምዕራፍ 6 ቁጥር 10 ላይ እንግዲያውስ በቀረውስ በጌታና በኃይሉ ችሎት ምን በሉ የበረታችሁ ሁኑ ይላቸዋል። ከዛ የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የጦር ዕቃ ሁሉ ምን በሉ ልበሱ እያለ የመጨረሻው መደምደሚያው ላይ ውጊያ እንዳለ ይነግራቸዋል ማለት ነው። ጌታ ይባረክ። አጠገባችሁ ያለው ውጊያ አለ በሉልኝ። አይ relax አድርግ የሚባል ሳይሆን ጠንቀቅ ብለን እንደ ወታደር ሜዳ ላይ እንዳለ ሰው ትጥቃችን ለብሰን ጠላት ከየት መጣ ብለን ሰይፋችን ልንመዝ ይገባል። እስኪ አሜን። አይ ሰው ስላንቺ አይዋጋም፣ አንቺ ስላንቺ የምትዋጊው፣ አንተ ነህ ስላንተ የምትዋጋው። ጌታ ይባረክ። እዚህ የመጣ ማለት በአገልጋዮች እጅ በመጫን ብቻ አይደለም። እሱም አንዱ የቤቱ አሰራር ቢሆንም ግን እንደ አዲስ ኪዳን አማኝ ሁላችን ይሄንን ልብስ በክርስቶስ የለበስነው በስነ ስርዓት ጠንቀቅ ብለን ለብሰን ልንዋጋ ይገባል። እስኪ አሜን። ኧረ አሜን። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ የመጨረሻው ሲደመድም ውጊያ አለ ብሎ ነው የሚዘጋላቸው። አለ፣ ንቅት በሉ። ምንም በአብ ቀኝ ብትቀመጡም ውጊያ አለ። ምንም ስራው ቢያልቅም ውጊያ አለ። ኧረ አሜን። አላይኖች ውጊያ የሌለባችሁ ትመስላላችሁ። Relax ያደረጋችሁ ትመስላላችሁ። አረ በደንብ ውጊያ አለ። ውጊያ የለም እንዴ? እስኪ አለ ብሎ የሚያምን አሁን አንዳንድ ትምህርቶች አለ። አረ ምን ውጊያ አለ? Relax አድርገህ አልቆልሃል። አረ ምንም ያለቀ የለም። ቢያልቅማ ኖሮ በዚህ ምድር እንደዚህ እንሆን ነበር እንዴ? እንደዚህ እኮ አንሆንም ነበር። ድብን አድርገው ውጊያ አለ። ግን ውጊያውን ያሸነፈ ጌታ አለ። እስኪ አሜን። ውጊያችን የሚዋጋልን ጌታ አለ። እየቀደመ ከፊት ሰልፉን የሚበትንልን ጌታ አለ። ስለ በአንቺ በአንተ በእኔ አቅም አንዋጋም፣ እሱ ነው የሚዋጋልን። ስለዚህ ምዕራፍ 6 ሲጠቀልለው ውጊያ አለ ብሎ ይጠቀልላቸዋል። ይህንን ስድስቱ ምዕራፎቹን በሁለት ከፍለን ማየት እንችላለን። ከምዕራፍ 1 እስከ ምዕራፍ 3 ድረስ የሚያወራው ጳውሎስ እግዚአብሔር በክርስቶስ ኢየሱስ የተሰራልን መንፈሳዊ ሕይወትና ከፍታ በአብ ቀኝ መቀመጣችንን ወስዶ በአብ ቀኝ ያስቀምጣል። አየር ላይ በቃ በሰማይ ናችሁ ያላችሁት ይለናል። እስኪ አሜን። በቃ ማለት በአብ ቀኝ ተቀምጣችኋል፣ አድራሻችሁ እዛ ነው፣ ተባርካችኋል ብሎ ሰማይ ላይ አስቀምጦ ቁጭ ያደረገንና እዛው ግን ጥሎን አልሄደም። መሬት ላይ ደግሞ ወረደ፣ አወረደ መሬት። ከምዕራፍ 4፣ 5፣ 6 ደግሞ ይሄ በአብ ቀኝ የተቀመጥንበትን ሕይወት እንዴት በምድር ላይ walk ማድረግ እንደሚገባን እንዴት አድርገን መኖር እንዳለብን ነው ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6ን የሚያብራራልን። ጌታ ይባረክ። ማለት በረን በዛው እንዳንጠፋበት ውረዱ ብሎ አወረደን። ክብር ለኢየሱስ ይሁን። ስለዚህ በአብ ቀኝ ተቀምጠናል። ደግሞ በአብ ቀኝ እንደተቀመጠ ብቻ ሳይሆን በምድር ላይ ደግሞ ያንን ሕይወት ማሳየት የምንችልበትን በህብረት መካከል በግል ሕይወት መካከል ያለው ምንነታችን የሕይወታችን አካሄድ ምን መምሰል እንዳለበት ጳውሎስ ከምዕራፍ 4 ጀምሮ ምዕራፍ 5፣ ምዕራፍ 6 ጠንቅቆ ይነግራቸዋል። ስለዚህ ይህንን ለእናንተ የቤት ስራ ሰጥቻቸዋለሁ። አሁን ግን ከኔ ጋር የምናየው የምፈልገው ምዕራፍ 4 ላይ አሁን ያነበብኩትን ሐሳብ ነው አብረን የምናየው።
ጤናማ የቅዱሳን ህብረት በሚል ነው። እኔ ግን ንዑስ ርዕስ ሰጥቼው ይህን ጤናማውን የቅዱሳን ህብረት ለመጠበቅ ትጉ በሚል ርዕስ ነው። ምን ለማለት? ምን ለማለት? ለመጠበቅ። ለዚህ ነው የመንፈስን አንድነት ለመጠበቅ ምን በሉ ትጉ ብሎ ጳውሎስ የመከራቸው። ስለዚህ ይሄ ህብረት በጳውሎስ አልተጀመረም። ይሄ ህብረት በሐዋርያቶች አልተጀመረም። ይሄ ህብረት በነቢያቶች አልተጀመረም። ይሄ ህብረት በፓስተሮች አልተጀመረም። የዚህ ህብረት ጀማሪው ፈጻሚውም ኢየሱስ ክርስቶስ ነው። እስኪ አሜን። መሰረቱ አስተማማኝ ነው። በማንም ቅንነት፣ በጣም በማንም ጥሩነት፣ በማንም ጽድቅ አይደለም መሰረቱ የተመሰረተው። እግዚአብሔር በልጁ በክርስቶስ ኢየሱስ ሞትና ትንሣኤ ይህንን ህብረት የመሰረተው። እስኪ አሜን። እርግጠኛውን የነገራችሁ ይሄ ህብረት ለዘላለም ይቀጥላል። ጊዜያዊ ህብረት አይደለም። አንድ ልጁን እግዚአብሔር ሰጥቶን ይህንን ህይወት ሲሰጠን የመሰረተውን ህብረት ስናይ የዘላለም ህብረት ነው የሰጠን። የዘላለም ህይወት ነው የሰጠን። ስለዚህ ይህን የተሰጠንን ግን ጳውሎስ ምን አለ? ለመጠበቅ የመንፈስን አንድነት ለመጠበቅ ምን በሉ ትጉ እያለ ጳውሎስ ለኤፌሶን ሰዎች ይመክራቸዋል። እንደነገርኳችሁ የኤፌሶን አማኞች በሕይወት ንጽሕና፣ በትጋት፣ በህብረት የበረቱ ስለሆነ ይህንን ነገር መጠበቅ እንዲችሉ ጳውሎስ እየመከራቸው ያለው። በዚህ ውስጥ ጳውሎስ እዚሁ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ እለምናቸዋለሁ ነው የሚለው። ልመና ጭምር ነው ጳውሎስ የተያያዘው። ይህንን የህብረት የመንፈስን አንድነት ለመጠበቅ ትጉ ብቻ ሳይሆን እለምናቸዋለሁ እያለ ነው ጳውሎስ። ልመናም ጭምር ነው እያቀረበላቸው ያለው። ከዚህ ልመና ውስጥ ግን ጠብቁ፣ ለመጠበቅ ትጉ ሲላቸው የሚጠብቁበትን መንፈሳዊ መመሪያም ጭምር ነው የሚሰጣቸው። ይሄ የመንፈስ አንድነት የሚጠበቀው በጥሩ የሰዎች ንግግር አይደለም። ቤት ውስጥ 20ና 30 40 ዓመት በቆዩ በሸመገሉ ሰዎች አይጠበቅም። ይሄ የመንፈስ አንድነትን ለመጠበቅ ትጉ ሲላቸው ጳውሎስ ይሄ በጣም ማለት በትውውቅ ይሄ ህብረት አይጠበቅም። ገንዘብ ባላቸው ሰዎች ይሄ ህብረት አይጠበቅም። ገንዘብ ስላለንም ይሄ ህብረት በዚህ አይጠበቅም። ጳውሎስ ጠብቁ ብቻ አይደለም፣ የመንፈስን አንድነት ለመጠበቅ ትጉ ብቻ ሳይሆን እንዴት አድርገው መትጋት እንዳለባቸው መንፈሳዊ መመሪያውን ይሰጣቸዋል። ይሄ መንፈሳዊ መመሪያ ከሌለ የመንፈስን አንድነት መጠበቅ አትችሉም። በዝማሬ ይህን የመንፈስ አንድነት መጠበቅ አንችልም። በስብከት ይህን የመንፈስ አንድነት መጠበቅ አንችልም። ይህንን የመንፈስ አንድነት ለመጠበቅ የምንተጋበት ህይወት መንፈሳዊ መመሪያም ጭምር ነው ጳውሎስ አጽንቶና አስረግጦ የሚነግራቸው። ክብር ለኢየሱስ ይሁን። በዚህ መመሪያ ከሄዳቸው የመንፈስ አንድነት የተጀመረው እናንተ ጋር የደረሰው ህብረት ምን ይላል? ይቀጥላል። እስኪ ይቀጥላል በሉ። ግን በዚህ ሊቀጥል የሚችልበትን መንፈሳዊ መመሪያ አንድ አራት ነገሮች ይነግራቸዋል። ዛሬ አራቱን ለማብራራት እሞክራለሁ። የመጀመሪያው ጳውሎስ እለምናቸዋለሁ ካለ በኋላ ቁጥር 2 ላይ እንዲህ ይላቸዋል። ልመናውን ሲያያዝ በዚህ መንፈሳዊ መመሪያ ነው ይላቸዋል። እንዲህ ይላል፣ በትህትና ሁሉና በየዋህነት ይለዋል። ይሄ ነው የመንፈስን አንድነት ለመጠበቅ የምትጠብቁበት ይሄ ነው። በህብረቱ መካከል በቅዱሳን ህይወት ውስጥ ትህትና ወይንም የዋህነት የሚባል መንፈሳዊ ህይወት በእኛ ህይወት ሊጨምር የሚገባው በዚህ ህይወት ነው የህብረቱን አንድነት መጠበቅ የምትችሉት። የሚገርም ነው። ይሄ ትህትናና የዋህነት ወይ የዋህነትና ትህትና የሚለው ተመሳሳይ ሐሳብ ያለው ቢሆንም የሚገርመው የህብረቱ መስራች የሆነው እሱ ሲነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ እኔ በልቤ የዋህና ምንድን ነኝ አለ? ትሁት ነኝ አለ። ስለዚህ የመጀመሪያው ልንጠብቅበት የሚገባው የመንፈስን አንድነት መጠበቅ የምንችለው በህይወታችን ውስጥ ትህትና ወይም የዋህነት የሚባል ህይወት መንፈሳዊ ፍሬ ልናፈራ ይገባናል። እርግጠኛ ነኝ ጌታ ኢየሱስን ስንቀበል ይሄ ልብ በእኛ ውስጥ አለ። እስኪ አሜን። ጳውሎስ የላችሁም እያለ አይደለም።
ዛሬ በዓለም ላላችሁ ለእኔም ለእናንተም ጭምር ትህትና የለንም እያልኩ አይደለም፣ የዋህነት የለንም እያልኩ አይደለም። ነገር ግን ትህትናና የዋህነትን ልንጨምር ይገባናል። እስኪ አሜን። ይሄ የመንፈስ አንድነት መጠበቅ የሚችለው በሕይወታችን ከክርስቶስ በእግዚአብሔር ከክርስቶስ የተካፈልነው ትህትና፣ የዋህነት በሕይወታችን በፍሬ እየጨመርን ስንመጣ ነው የመንፈስ አንድነትን መጠበቅ የምንችለው። በመንፈስ አንድነት ውስጥ ያለውን ሕይወትና በረከት መካፈል የምንችለው። እናንተ እዚህ ህብረት ውስጥ እኮ ሕይወት አለ። እስኪ አሜን። እዚህ ሕይወት ውስጥ እኮ በረከት አለ። እዚህ ሕይወት ውስጥ እኮ የአብ የወልድ የመንፈስ ቅዱስ አንድነት በመካከላችን አለ። እዚህ እኮ ህብረት ውስጥ የሌለ ነገር እኮ የለም። እዚህ ህብረት ውስጥ እኮ ሰማያዊ ነገር ነው ያለው። የሰው እጅ የለበትም፣ የሰው ጥበብ የለበትም፣ የሰው እውቀት የለበትም። የመለኮት እውቀት ነው እዚህ ውስጥ ያለው። እስኪ አሜን። የሥላሴ ምክር ነው እኮ እዚህ ህብረት ውስጥ ያለው። የሥላሴ አጀንዳ ነው እዚህ ህብረት ውስጥ ያለው። ስለዚህ እዚህ ህብረት ውስጥ ይህንን ህብረትን መጠበቅ የምንችልበት በትህትና በየዋህነት የምንተጋ ከሆነ በመካከላችን ያለው የሥላሴ በረከት ያገኘናል። እስኪ አሜን። በክርስቶስ እኮ ተባርከናል፣ ግን ዕለት ዕለት ደግሞ እንባረካለን። አይደለም እንዴ? እንባረካለን እኮ። እውቀቱን በማወቅ በጥበብ በእውቀት በማስተዋል ዕለት ዕለት እንባረካለን። እንደዛ አይደል መጽሐፍ ቅዱስ የሚለው? እንባረካለን እኮ። ስለዚህ ይሄንን ህብረት ውስጥ ነው ይሄንን በረከት የምናገኘው። ህብረት ሊቀልብን አይገባም። የሚገርመው ስለ ህብረት ስናስብ በጣም የሚገርመው የቀደመችዋ ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በጣም ዘዴኛ ነበሩ። ጥበብ ተሞልተው ነበር። በህብረት ያምኑ ነበር። በህብረት ውስጥ ያለውን አንድነት ያምኑ ነበር። በህብረት ውስጥ ያለውን ጸሎት ያምኑ ነበር። በህብረት ውስጥ ያለውን እንጀራ መቁረስ ያምኑ ነበር። በህብረት ውስጥ ያለውን ትምህርት በሐዋርያት ትምህርት መትጋትን ያምኑ ነበር። ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ይህንን ቃል ታገኙታላችሁ። በዚህ በህብረት ያምኑ ነበር። ክብር ለኢየሱስ ይሁን። እስኪ አሜን። ኧረ አሜን። ምንም በድካም በምንም ልንሆን ይችላል። ህብረት ያስፈልገናል። ይሄ ህብረት ስለምታምን የነበረችው የሚገርመው የመጀመሪያዋ ሐዋርያት ሥራ ምዕራፍ 2 ላይ ያለችውን ስታዩ በዚህ ህብረት ውስጥ ያለውን አብሮ በመጸለይ፣ አብሮ በመዋል፣ አብሮ በመቁረስ፣ አብሮ በሐዋርያት ትምህርት ያለው ስለሚያምኑ የሚገርም output ነበረው። ይህ ህብረት መገለጫቸው ይህ ሲሆን ውጤቱ ምን ነበር ሲልም ከዚህ ህብረት ውስጥ የሚፈልቅ ነገር አንድ ሶስት ነገር ታያላችሁ። የመጀመሪያው እንዲህ ነበር፣ በሁሉ ዘንድ ፍርሃት ወደቀባቸው ይላል። እስኪ አሜን፣ እስኪ አሜን። በህብረት ስለሚያምኑ በህብረት ውስጥ ያለውን ህይወትና ጸጋ ስለሚከፋፈሉ በነ ጴጥሮስ በአማድ በሚባሉ በ11ዱ እንደገና በዕጣ ተጣጥሎ በመጣው በማቲያስ በ12ቱ ላይ ብቻ ልዩ ሞገስ ነበራቸው አይልም። በሁሉም ላይ ጸጋ ነበረባቸው ይላል። እስኪ አሜን። በምን ላይ? በሁሉም ላይ። ለምን ሲባል በህብረት ያምኑ ነበረ። በህብረት መጸለይ ያምኑ ነበረ። እንጀራ በመቁረስ ያምኑ ነበር። ስለዚህ ሁሉም ይሄንን ጸጋ ይካፈሉ ነበር። ስለዚህ በውጭው ባሉት ሰዎች ላይ ፍርሃት ወደቀባቸው ይላል። እንደገና በሁሉም ላይ ጸጋ ወደቀባቸው ይላል። የሚገርም ነው። ይሄ ብቻ አይደለም። ወጥተው ሲሰብኩ በእጃቸው ድንቅና ታምራት ይከተላቸው ነበር ይላል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። በህብረት ካመንን፣ በአንድነት በጸሎት ካመንን፣ አብረን በዚህ ህይወት የምናምን ከሆነ በመካከላችን የእግዚአብሔር ጸጋ ይገለጣል። ወጥተው ስለ ክርስቶስ ሞትና ትንሣኤ በኃይል ይሰብኩ ነበር ይላል። በኃይል ወጥተው ይሰብኩ ነበር። ነቅንቅ ኢየሩሳሌም shake ነበር ያደረጓት። Shake አነቃነቋት። የነበረው የሃይማኖት መምህር፣ የነበረው ፖለቲካ፣ የነበረው የማያምኑት በሙሉ አነቃነቁት። ምዕራፍ 3 ላይ በትምህርታቸው እኮ ኢየሩሳሌምን ምን አደረጓት አሉ? ሞሏት እኮ ነው። ኧረ አሜን፣ ኧረ አሜን። እስኪ የሚናፍቅ ሃሌሉያ። ሞሏት ብቻ መሰላችሁ እንዴ? እንዲህ አሉ እነ ጴጥሮስ ምዕራፍ 3 ላይ እነ በእጃቸው የተተረተረው ሽባ፣ ከዛ ጻፍቶች መጡና እንዲህ አሉ፣ ኧረ በእነዚህ ሰዎች የሚደረገው ድንቅና ታምራት ምን ልንለው አንችልም አሉ፣ ልንሸሽገው አንችልም አሉ። ኧረ ሃሌሉያ።
ልናስቆማቸው አንችልም አሉ። ልንከለከላቸው አንችልም አለ። መድረኩ ልናስቆማቸው አንችልም። በእጃቸው ላይ ያለውን ታምራት ልናስቆመው አንችልም አለ። ለምን ሲባል ህብረት ውስጥ ያለውን ጸጋ ይካፈላሉ። ዛሬ የአላይን አጥቢያ በኢየሱስ ወደዚህ መረዳት እንመጣለን። ከየትም የመነጨ አይደለም። በህብረት ውስጥ ከተካፈሉ ጸጋ ነው። በህብረት ውስጥ ካገኙት ሞገስ ነው። በህብረት ውስጥ ያገኙት ህይወት ነው። እነዚህ አሳ አጥማጅ በገሊላ የሚኖሩ ስም የሌላቸው ታሪክ የሌላቸው ሲጠራ እኮ እነዚህ የገሊላ ሰዎች እዛ ባህር አሳ ማጥመድ የሚታወቁ ያልተማሩ ይባሉ፣ ግን ኢየሱስ በመካከላቸው ክብሩን የገለጠባቸው። አረ ወፈዘዘ ወደ ገዘ ወጋሁት፣ በኢየሱስ ወጋሁት። ከአንቺ የማይጀምር ከአንተ የማይጀምር ከሱ የጀመረ በእኛ ህይወት የሚገለጥ የእግዚአብሔር ክብር ያገኘናል። እንዲህ አሉ። ይሄ አልተማረም፣ እንደዚህ አልተማሩም። ማናቸው የገሊላ ሰዎች ምናምን አሉ። በጣም ደስ የሚለኝ እንዲህ የሚል ቃል ታገኛላችሁ። ሐዋርያት ሥራ ምዕራፍ 4 ላይ እንዲህ ይላል። ጴጥሮስ ሲናገር አዩትና አይ ምን እንዳልተማረ አወቁ ይልና ግን አንድ ነገር አወቁ ይላል። እንዳልተማረ አውቀዋል ማለት ጸሐፍቶች ፈሪሳውያን በጣም በሕግ በእውቀት የበለጠጉ ስለሆነ ንግግር እንደዚህ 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 መጠበቅ ነበረ። ጴጥሮስ ደግሞ እንደወረደ ነው ትር አድርጎ የሚያስቀምጠው ከሰማይ እንደወረደ ነበር ርር አድርጎ ያደርጋል። የሚተረተረው ትርትር ይላል። ኧረ አሜን። ንቅል የሚለው ንቅል ይላል። ፍርስ የሚለው ፍርስ ይላል። የሆነ እንዲህ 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 ሲሉ እነሱ እኮ ሰው ሽባ አድርገውታል። ጴጥሮስ መጣና እንደወረደ ሲናገር ለዘመናት የነበረው እኛ ወርቅና ብር የለንም፣ የምንሰጥ አንድ ነገር አለ። በናዝሬቱ በኢየሱስ ስም ተነሳና ምን በል ተመላለስ አሉ። ሃሌሉያ! የዘመናት ሽባ ብድግ አለ። እነዛ እኮ እነዛው አሁን ጴጥሮስን ያሟቸው እኮ እነዛው እኮ የሚገርም ለዚህ ሰው ጣል አድርገውለት ነበር የሚሄዱት። ጣል አድርገውለት ለዘመን ጴጥሮስ የሚጥለው ነገር የለም፣ የሚያስነሳበት ነገር ነው ያለው። ኧረ ሃሌሉያ! የሚጥለው ነገር የለም የሚያስነሳው እንጂ። ዛሬ በኢየሱስ ይሄ መንፈስ ያገኘናል። አግኝቶናል፣ ይበዛልናል። አግኝቶናል፣ ይጨምርብናል። ኧረ ሃሌሉያ! የሚገርም ነው። አልተማረም አሉ፣ አልተማረም አሉና ከዛ አንድ ነገር ይላል፣ ከኢየሱስ ጋር እንደነበሩ ግን አወቋቸው ይላል። ዛሬ መታወቂያችሁ ይቀየራል። ዛሬ መታወቂያችን ይቀየራል። ዛሬ መታወቂያችን ይቀየራል። ይቀየራል፣ ይቀየራል፣ ይቀየራል። ዛሬ መታወቂያችን ይቀየራል። እንዲህ አሉ፣ ከኢየሱስ ጋር እንደነበረ አወቋቸው። ለካ ሙታን ማስነሳት የሚችል ያወቀ ያስነሳ፣ ከኢየሱስ ጋር ያለ ያስነሳ። ሽባን የሚተረትር ማን ነው ሲባል በጣም ዕብራይስጡ ግሪኩ የሚተረትር ሳይሆን ከኢየሱስ ጋር ካለሽ በእጅሽ ሙታን ይነሳል። ያበቃለት ታሪክ ይቀጥላል። እኔ እዚህ ቤት ሰው አለ ወይ? እስኪ አሜን በሉ። እስኪ አሜን በሉ። ኧረ ሃሌሉያ! አሁን የሆነ ብቻ አይደለም፣ አሁን የሚሆን ታሪክ እኮ ነው የማወራችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ምንድን ነው? ያው ነው። እስኪ ያው ነው በሉ። ዛሬም ይሰራል በሉ። እስኪ ዛሬም ያደርጋል በሉ። ኧረ ሃሌሉያ! ይችላል፣ ይችላል። ኧረ ይችላል። ኧረ ያደርጋል። ቅድም ዘምረናል። ይሄ የሚደንቅ መዝሙር የዘመርነው የሚደንቅ ቅድም መጨረሻ ላይ 3 ደቂቃ ማስቀርተን እንደው እሱን እንዘምረዋለን። ጌታ ይባረክ። ትችላለህ። ማንም እኮ ሀሳብን አይከለክልም። ገኒ ወጣችና ደግሞ ኢዮብ ላይ ያለው አንተ ሁሉም ታደርግ ዘንድ ቻይ እንደሆንክ ሀሳብ የሚከለከል ዘንድ እንደማይቻል ይህን ምን አልኩ አወቅ። ወገኖች የእግዚአብሔር ሀሳብ ማንም አይከለክለው። ማንም ባለስልጣን አይከለክለው። ገንዘብ ያላቸው ባለጠጎች አይከለክሉትም። እሱ ሁሉን ማድረግ ይችላል። በእነዚህ አሳ አጥማጅ በነ ገሊላ ያደጉ ከአሳ ማጥመድ ውጭ ሌላ profession የሌላቸው አሳ የሚሸጡትን ጠራና ኢየሩሳሌም shake አደረጋች። ኧረ ሃሌሉያ! በቃ ማገልገል ደስ ይለኝ ጴጥሮስን ይወሳሰ ነው። እስኪ አሜን በለው። ኧረ ሃሌሉያ! እነ ጴጥሮስ ወኔ ወኔ ይሰማኛል ማለት አሁን እንደነ ጳውሎስ ብቻ ቢሆኑ ኖሮ በጣም የተማሩ ቢሆን ኖሮ እኮ አንድም ሰው mic አይይዝም ነበር። በቃ እንደነሱ ብቻ እነ ጴጥሮስም አሉልን። እስኪ አሜን። ኧረ ሃሌሉያ! ከአሳ አጥማጅ ና ሰው አጥማጅ አደርጋለሁ ያለ ጌታ ታሪክ ቀይሮ ታሪክ ቀያሪ የሚያደርግ ኧረ በኢየሱስም አሜን።
ታሪክ ቀይሮ ታሪክ ቀያሪ የሚያደርግ። አሁን ጴጥሮስ ነው የገሊላው ሰው ታሪክ የሚቀይረው። አይ ና አለው። አሁን ስምዖን ነው ስም አይደለ? ከዚህ በኋላ ስምዖን አትባልም፣ ታሪክ ቀይሬዋለሁ። አሁን ጴጥሮስ ተብለሃል። ኧረ ሃሌሉያ! ስምዖን ማለት እኮ ሸምበቆ ስንብለጥ ማለት ነው፣ ውልቅ የሚል ነገር። አሁን ግን ፔትራ ብያለሁ አለው። ጴጥሮስ ምን ማለት መሰላችሁ? አለት አድርጌአለሁ። እዚህ ቤት አማኝ የለም እንዴ? አረ በኢየሱስም አሜን። ማንነታችንን ቀይሮ ቀያሪ ያደረገን ጌታ ይባረክ። ታሪክ የሌለንን ታሪክ ቀያሪ ያደረገን፣ ስም የሌለንን ስም ቀያሪ ያደረገን። ሃሌሉያ! እስኪ ለጌታ ክብር አምጡለት። ኢየሱስ ያድናል። ኢየሱስ ያድናል። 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 ድብና አድርጎ ያድናል። ደግሞም ይታደጋል። ደግሞ ታሪክ ይቀይራል። ደግሞ ታሪክ ቀያሪ ያደርጋል። ሃሌሉያ! ኢየሱስ ጌታ ነው። በእነሱ ነው እንዲህ የሰራው። ግን ምስጢሩ እንዲህ ነው። በህብረት ያምኑ ነበር። በህብረት ያምኑ ነበር። ህብረት ውስጥ ያለውን ህይወትና ጸጋ ስለተካፈሉ መገለጫቸው የህብረት አንድነታቸው ውበታቸው ነበረ። ምን ነበረ ውጤቱ ስንል በእነሱ የሚገለጥ የእግዚአብሔር ክብር ነበር። ኧረ ሃሌሉያ! ጳውሎስ ለኤፌሶን ሰዎችን ይላቸዋል፣ የመንፈስን አንድነት ለመጠበቅ ትጉ። ማለት በህብረት ውስጥ ወገኖቼ የምንናፍቀው ጸጋና ክብር ያገኘናል። በአካል ውስጥ እግዚአብሔር ያስቀመጠው ልዩ ልዩ ጥበብ አለ። እዚሁ ኤፌሶ ምዕራፍ 3 ላይ ስታነቡ በጣም ይገርመኛል። ለቤተ ክርስቲያን ገና የሚገለጥ የተገለጠ ብቻ አይደለም፣ ልክ እንደ diamond የሆነ diamond ን እኮ እንዲህ ነው ማለት አትችሉም። ስታዞሩት ሌላ፣ ስታዞሩት ሌላ፣ ስታዞሩት ሌላ። ኧረ ሃሌሉያ! በአንቺ በእኔ በቤተ ክርስቲያን እግዚአብሔር ገና የሚጨምር ክብር አለው። አረ የሚጨምር ክብር አለው። እንዲህ ነው እኮ አይባልም። በሰማይ ባሉ በመናፍስት በምድር ባለው ላይ የቤተ ክርስቲያን መልክ እየጨመረ ወደዚህ ስታደርጉት ይጨምራል፣ ወደዚህ ስታደርጉት shine ያደርጋል፣ ወደዚህ ስታደርጉት ይቀየራል። ለምን ሲባል የእግዚአብሔር ጥበብ በቤተ ክርስቲያን ላይ ስለተገለጠ። ይሄ ህብረት ነው። ጳውሎስ የመንፈስን አንድነት ለመጠበቅ ትጉ ሲላቸው ይህንን ነገር አታደብዝዙት። ይህንን ክብር ማስቀጠል ቻሉ። የተጀመረው ይሄ በክርስቶስ ሞትና ትንሣኤ የተጀመረው ይህንን ህብረት በእናንተም ህይወት ይቀጥል። ማለት አሁን እንደምነው አይደለም። ቤተ ክርስቲያን በክርስቶስ በመለኮት ሙላት ተሞልታለች። ክብር አለባት። ህብረት ውስጥ የእግዚአብሔር ክብር አለ። ህብረት ውስጥ የእግዚአብሔር መገኘት አለ። ህብረት ውስጥ የእግዚአብሔር ጉልበት አለ ወገኖቼ። ስለዚህ እንዲህ ይላችኋል፣ ይህንን ለመጠበቅ ምን በሉ? ትጉ። ትህትናን የዋህነትን ምን አድርጉ? ጨምሩ። እስኪ ጨምራለሁ በሉ። የላችሁም አይደለም ያላቸው፣ አላችሁ ግን ጨምሩ። እስኪ አለኝ በሉ፣ ግን እጨምራለሁ። 2020 ላይ ትህትና ጨምራለሁ፣ የዋህነት እጨምራለሁ። ይሄ የመንፈስ ፍሬ ነው። የመንግስቱ የባህሪ መገለጫ ነው። በዚህ ትዕግስት ውስጥ ወገኖቼ በሰዎች ህይወት ውስጥ የመንፈስ ቅዱስ ፍሬ ነው። ገላትያ ምዕራፍ 5 ቁጥር 23 ላይ ስታነቡ የመንፈስ ፍሬ ነው። የምናመጣው ዝም ብለህ ሳይሆን የምናፈራው ከግንዱ ጋር በመጣበቅ ያለ የህይወት ፍሬ ውጤት ነው። ትህትና፣ የዋህነት። ይሄ ብቻ አይደለም። በክርስቲያኖች ህብረት መካከል ለመታየት የሚደረግ ውድድርን ያስቆማል። ትህትናና የዋህነት በመካከላችን ሲበዛ የመንፈስን አንድነት ለመጠበቅ ትጉ ሲል በህብረቱ መካከል ያለውን እሽቅድምንና እሽቅድድምነትና ውድድርነትን ያስቆማል። ትዝ ይላችኋል ማቴዎስ ምዕራፍ 20 ላይ የዘብዴዎስ ልጆች መጣችና ጌታ ኢየሱስን አንድ ነገር ጠየቀችው።
አንድ ነገር ጠየቀችው፣ ወድቃ ሰግዳ አንዱን በግራ አንዱን በቀኝ አስቀምጥልኝ ስትለው ጌታ ኢየሱስ የምትለምኑትን አታውቁምና ብሎ ጌታ ተቆጣ። ከዛ በኋላ ወረድ ሲል ቁጥር 20 ላይ ምዕራፍ 20 ማቴዎስ ላይ እንደዚህ የሚል ቃል ታገኛላችሁ። በእናንተ ዘንድ እንደዚህ አይሁን፣ በውጭ ያሉት አለቃ ሊሆኑባችሁ እርስ በርስ ሊሿሿሙ ይፈልጋሉ። በእናንተ ዘንድ ግን እንደዚህ አይሁን። እንዴት ይሁን ሲል በመካከላችሁ በእናንተ ኅብረት በእናንተ ሕይወት ግን ማንም ታላቅ ሊሆን የሚወድ ቢኖር የሁሉ ምን ይሁን? ታናሽ ይሁን። በዚህ ትህትና በዚህ የዋህነት ተቀባበሉ። ይሄ የመንፈስን አንድነት የምንጠብቅበት በመካከላችን ያለውን እሽቅድድምና ውድድርነትን ከመካከላችን ያስቆመዋል፣ ያጠፋዋል። እስኪ አሜን። ከኔ ወንድሜ ከኔ እህቴ ማለት ስንጀምር መካከላችን ላይ መሯሯጥ ይሄ እንትን ስቴዲየም አይሆንም። አንሯሯጥም፣ አንሯሯጥም። ይሄ የጸሎት ቤት ይሆናል። ስቴዲየም መሆኑ ቀርቶ የጸሎት ቤት ይሆናል። ጌታ ኢየሱስ በእናንተ መካከል እንደዚያ ይሁን ይላል። ስለዚህ በእግዚአብሔር መንግስት የባህሪ መገለጫው የአማኞች የህብረቱ መገለጫው አንዱ ትህትናና ያለው የዋህነት ነው። ሌላው ሁለተኛው ሲናገር ጳውሎስ እንዲህ ይላል፣ እርስ በርሳችሁ በፍቅር ምን በሉ ታገሱ። እስኪ በሉልኝ፣ እርስ በርሳችሁ በሉ በፍቅር ምን በሉ ታገሱ። እርስ በርሳችሁ በፍቅር ማለት አንዳንድ ትዕግስቶች እኮ ፍቅር የሌላቸው ትዕግስቶች ናቸው። አንዳንድ በሕይወታችን አንድ ቁም ነገር ልንገራችሁ። እስካሁን ቁም ነገር እየተናገርኩ እንደሆነ ባውቅም ግን ምንድን ነው እዚህ ጋር መናገር የምፈልገው አንዳንድ ትዕግስቶቻችን እኮ ምንም ማምጣት ስለማንችል እንጂ እኮ ታግሰን አይደለም። ማለት ምን እናመጣለን በቃ ይሁን ብለን እሱን አይደለም እዚህ ጋር የሚለው። ታገሱ ብቻ አይደለም የሚለው፣ በምን ታገሱ? እስኪ በፍቅር በሉ። አረ በሉልኛ፣ በፍቅር ታገሱ። ትዕግስታችሁ ውስጥ ፍቅር ጨምሩ። ምን ማለት ነው? ስትታገሱ ቆይ ቀን ጠብቄ አገኘዋለሁ አገኛታለሁ ሳይሆን ፍቅር ሲሆን ፍቅር ይታገሳል። ነገ ላይ ቀን በመጣላችሁ ጊዜ ለበቀል አትነሱ። ነገ ጊዜ ብርሃን ቀን በሆነላችሁ ጊዜ ያንን ሰው አንቃችሁ አትጥሉትም። ለምን ሲባል ትዕግስታችሁ በፍቅር ተቃኝቷልና። ዛሬ ይሄ መንፈስ ያገኛል። የመንፈስን አንድነት ለመጠበቅ ትጉ ሲል ጳውሎስ በፍቅር እርስ በርሳችሁ ምን በሉ ታገሱ። እንዴት ይህንን ቃል ሳነበው እንዴት ነው በፍቅር የምንታገሱት? ልክ ክርስቶስ እኛን በፍቅር እንደሚታገሰን። ክርስቶስ አንቺን አንተን እኔን እኮ የሚታገሰን እኮ በፍቅር ነው። ልክ እንደሱ እርስ በርሳችሁ በፍቅር ታገሱ። ትዕግስታችሁን ሙጭጭ አድርጎ የሚወስድ ነገር ቢኖርም ግን ፍቅር ምን ይላል? ይታገሳል። እስኪ አሜን። ይሄ አጋፔ የሆነው ከእግዚአብሔር በክርስቶስ የተካፈልነው ፍቅር ነው። ይሄ የሰው ፍቅር እሱን ይሄን አይታገስም። የእግዚአብሔር ፍቅር እስኪ አሜን። እሱን ጨምሩ። እሱ ምን በሉ ጨምሩ። የመንፈስን አንድነት ለመጠበቅ ትጉ ሲል ጳውሎስ እርስ በርሳችሁ በፍቅር ታገሱ። ለምን ሲባል ሮሜ ምዕራፍ 13 ቁጥር 10 ላይ በጣም የሚገርም ቃል አለ። ስለ ፍቅር ሲናገር ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው። ስማ፣ ፍቅር ለባልንጀራው ምን አያደርገው? ክፉ አያደርግም። ስለዚህ ፍቅር የሕግ ምንድን ነው? ፍጻሜ ነው። ሮሜ ምዕራፍ 13 ቁጥር 10። ገላትያ ምዕራፍ 6 ላይ ቁጥር 2 እንደዚህ ይላል፣ ከእናንተ እያንዳንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁም የክርስቶስን ሕግ ምን በሉ ፈጽሙ። አያችሁ፣ ለካ አንዳችን አንዳችን የምንሸካከምበት ይሄ ፍቅር ነው። የአንዱን አንዱ ሸክም የምንሸካከምበት እሱ ብቻ አይደለም። አንደኛ ጴጥሮስ ምዕራፍ 4 ላይ ሲናገር ቁጥር 8 ላይ እንዲህ ይላል፣ ፍቅር ይላል የኃጢአትን ብዛት ምን ይላል? ይሸፍናል። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ሁሉ ምን ይላል? ይሸፍናል። ልክ ክርስቶስ እኛን እንደሸፈነ። እስኪ አሜን። አቤት ስንት ጉዳችን እኮ ነው ክርስቶስ የተቀበለው። አሁን ስንታይ እኮ ንጽት ያለ በቃ ምንም የሌለ አንመስል።
አቤት ጉዳችን እኮ ያለው ጌታችን ነው። ያውቃል ብቻችን የምንሰራው ምን እንደምናስብ ያውቃል። ምን እያደረገ እንዳለ ያውቃል። ያንን ሁሉ እግዚአብሔር በክርስቶስ ኢየሱስ የተገለጠበት ፍቅር ግን በትዕግስት እኛን እየታገሰን እዚህ ያደርሶናል። በመካከላችሁ ያለውን የመንፈስን አንድነት ለመጠበቅ የምትተጉበት የምትጨምሩበት ሕይወት ይህ ነው ይላቸዋል ጳውሎስ ለኤፌሶን ሰዎች። እርስ በርሳችሁ በፍቅር ምን በሉ ታገሱ። የመጨረሻውን ሲያስረው ጳውሎስ ይህንን ካለ በኋላ እንዲህ ይላል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ እስር ያደርገዋል። በምን? በሰላም። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ሰላም የሌለን የነበርን ግን በክርስቶስ ያገኘን ሰላም በእኛ ውስጥ አለ። ኤፌሶ ምዕራፍ 2 ላይ ሲናገር በክርስቶስ ደም ቀርባችኋልና ይልና እርሱ ምናችን ነው ይላል? ሰላማችን ነው። አያችሁ፣ ሰላም ከሌለ በጣም ከባድ ነው። ስለዚህ ይህን የመንፈስ አንድነት የምትጠብቁበት የምታስሩበት የመጨረሻ ማሰሪያው እሱ የሰላም ማሰሪያ ነው። የሰላም ማሰሪያ ነው። አይታችሁ ማዳበሪያ ውስጥ የገባ እህል አምጥታችሁ ወፍጮ ቤት ስል ምን ልሳን እንዳይሆንባችሁ በፊት ኢትዮጵያ ሀገር ቤት እህል ተሸክም ወይ አሸክም የምንሄድበት እኛ ሰፈር ከድር ወፍጮ ቤት ነበር። ሁሌ እናቴ የምታስፈጭበት አንዳንድ እሄድ ነበር። ከዛ 100 ኪሎ ያኔ የደጉ ዘመን ነበር። 100 100 ኪሎ ነበር የሚገዛ፣ ርካሽ ነበር። 100 ድራም 100 ብር ነው 100 ኪሎ ማለት ነጭ ማኛ ጤፍ እሱ ይገዛና በወንፊት እንዲህ እንዲህ ይነፋል። አንዳንዶቻቸው ምንድን ነው የሚያወራው ፓስተር አለ። በደንብ ታውቃላችሁ፣ ወንፊት ማለት ነው ጤፍ የሚነፋበት እና ታውቁታላችሁ አይደል? አልጠፋንም። ስለዚህ በሱ ይነፋና ከዛ ይፈጭና መጨረሻ ላይ ትንሽ ጎደል ይላል። ቆሻሻው ሲወጣለት ምን ሲል አነስ ይላል። ከዛ የሚሸከሙ አሉና ያ ሁሉ ከተዘራ በኋላ ጳውሎስ የመጨረሻ ይልን ካላቸው በኋላ በመንፈስ በሰላም ማሰሪያ የመንፈስን አንድነት ጠብቁ። ልክ ተሸካሚው ያለውን ዝም ብሎ ብድግ አድርጎ አይሸከም። መጨረሻ ላይ ምን ይደረጋል? እስር በሲባጎ እንቅ አድርጎ እዚህ ላይ ተሸክሞት ይሄዳል። ቦታው ላይ ይደርሳል። በኢየሱስ ስም ቦታችን የሚያደርሰን በሰላም ማሰሪያ ይሄ የመንፈስ ህብረት ይታሰር። ጳውሎስ ይህንን አድርጉ፣ ይህንን ጨምሩ ይላል። የሚጨምር ፍቅር፣ የሚጨምር ትዕግስት፣ የሚጨምር ሰላም በሕይወታችን ላይ ይሆንልን። ይሄ ከሆነ ነው ይህንን የመንፈስ አንድነትን ለመጠበቅ የምትተጉት። በዚህ ህብረት ውስጥ ያለው ሐዋርያ ሥራ ምዕራፍ 2 ላይ ያለው ክብር የሚያገኘን በህብረት ስናምን፣ በህብረት ጸሎት ስናምን፣ በህብረት አብረን ማዕድ መቁረስ፣ በህብረት መማር ስንጀምር፣ በህብረት ውስጥ ያለውን አንድነት ስናምንበት ከዛ output አለው። የሚገለጥ ክብር አለ፣ የሚገለጥ ጸጋ አለ፣ የሚገለጥ የመለኮት አጀንዳ አለ። አላይን የሚቀጥለው ዓመት እንደዚህ ትሆናለች። እንደ እግዚአብሔር ሰው እናገራለሁ። 2020 ላይ በዚች ታናሽ መንጋ ህብረት ላይ ትዕግስት ይጨምራል። ትዕግስት ትጨምራላችሁ፣ ሰላም ትጨምራላችሁ፣ ፍቅር ትጨምራላችሁ፣ እርስ በርስ መዋደድን እንጨምራለን። በህብረት ማመንን እንጨምራለን። ይሄ ሲሆን በዚህ ህብረት መካከል ላይ የእግዚአብሔር ክብር ይገለጣል። ድንቅና ታምራት መሆን ይጀምራል። የታሰሩ ይፈታሉ። የእግዚአብሔር ክብር በአላይን ላይ በኃይል መገለጥ ይጀምራል። ኢየሱስ ክርስቶስ ጌታ ነው። እስቲ ለጌታ ክብር አምጡለት። ሃሌሉያ!